ሆሊውድ ቢባል ቦሊውድ ደግሞም ኢትዮ በየዕለቱ የፍቅርና የትዳር መንገድ ከልብ ወለድና ከእውነተኛ ታሪክ አልፎም በመሰለኝና በደሳለኝ ሰውን ለማዝናናትና ለማስተማር ፊልምን ይፈጥራሉ። ዓለም ለገንዘብ፣ ዓለም ለዝና፣ ላመነችበት ሁሉ ነገር እውነትን ሽጣና በርዛ ፍቅር እንዲህ ነው፣ ትዳር እንዲህ ነው ስትል የማያጠግብ እንጀራ ዘውትር ትሸጣለች። የኔ ማር ባለበት አንደበት መረረኝ፣ የኔ ፍቅር ባለችበት ምላስ ጠላሁት የማለታችን ምስጢር በአንድ አካል ፍቅር አለመጣመር ነው። በአንድ የፍቅር መንገድ አለመራመድ ያመጣብን ክፉኛ ትኩሳት ነው። ማንም ምንም ይሁን የሕይወቱ መሰረት ፍቅር መሆን አለበት። ከአንድ አካል የተቀዳ ፍቅር እውነተኛ የፍቅር ሂሳብ ነው። ጸጋና ሰላም ጣፋጭነት ሁሉ ለከበራችሁ ወንድም እናቶቼ ሁሉ ይሁን። እስከ መጨረሻ ድረስ እንደምወዳችሁ እናንተም ታውቃላችሁ። ባል የሚስት ራስ ነው። ባል የሚስት እጅ አይደለም። ባል የሚስት እግር አይደለም። ባል የሚስት ደረት አይደለም። ባል የሚስት ራስ ነው ካለ የሚስት ራስ ነው። ባሎች ስፍራችሁን ማወቅ አለባችሁ። ሚስቶች ስፍራችሁን ማወቅ አለባችሁ። ባልና ሚስት አንድ አካል ናቸው ካለ አንድ አካል ናቸው፣ ሁለት አይደሉም። አሁን በፍቅር ውጤታማ ለመሆን አብሮ ለመኖር የሚያስፈልገን መሰረታዊ እውቀት ነው። በእውቀት ውስጥ ነው ትክክለኛው የትዳር ጣዕም የሚገኘው። እውቀት ከሌለ ምንም ጣዕም አይኖርም። አንድ ዕቃ ስትገዙ እንኳን እንዴት መጠቀም እንዳለባችሁ ቀላል መመሪያ ይናገራሉ። መመሪያውን ካላወቃችሁ ግን እዚያም ትገባላችሁ፣ እዚህም ትገባላችሁ፣ እዚያም ግን ብታነቡትና ብታውቁት ለመጠቀም፣ ለማየት፣ ለማከናወን የምትፈልጉትን ለማከናወን ቀላል መንገድ ነው። አሁን ባለትዳሮች ሚስትም ሆነ ባል ወይም ከመግባታቸው በፊትም ሆነ ከገቡም በኋላ የትዳርን ትክክለኛውን መንገድ ካወቁ ሁለቱ በሚያስደንቅ የፍቅር ሕይወት ማለፍ ይችላሉ። አሁን እንዳያልፉ ያገዳቸው ሁለቱም እውቀት አልባ ከሆኑ ነው። አንድ አካል መሆናቸውን ካወቁ በጣም እስቲ አስቡት፣ ይህን ብቻ አስቡት። አንድ አካልነትን ቁጭ ብላችሁ ካሰባችሁ የሚያስገርም ሕይወት ነው የምትኖሩት። እኔ አንዳንዴ ሳስብ ይገርመኛል። እኔ በእርግጥ አላገባውም፣ ግን እግዚአብሔር የሰጠኝ የጸጋው እውቀት አለ። እውቀት መሰረታዊ ነው። ያገባ ሁሉ አያስተምርም፣ ያላገባም ማስተማር አይችልም ማለት አይደለም። እኛ ማስተማር ያለብንን ነው የምናስተምረው። ማስተማር የሌለብንን አናስተምርም። የምናውቀውን የተገለጠልንን የበራልንን እናስተምራለን። ያልበራልንን ላገቡ ትተናል። ግን እኛ አሁን እኔ ማስተምረው የገባኝን ነው ማስተምረው። ሳስተምራችሁ ግን ትክክለኛ እውቀት ነው። ትክክለኛ እውቀት ነው። በየትኛውም መመዘኛ ብትመዝኑ 100% እርግጠኛ ነኝ ውጤታማ ትሆናላችሁ ማለት ነው። ስለዚህ አንድ አካል መሆናችሁን ባልና ሚስቶች ካወቃችሁ እርግጠኛ ሁኑ። ሚስት በጣም ማወቅ ያለባት ባሏ አካሏ ነው፣ አካሏ ነው። ማንም የራሱን አካል የሚጎዳ የለም፣ የሚጠላ የለም። የራሱን እጅ፣ የራሱን እግር፣ የራሱን ጥፍር፣ የራሱን የትኛው ነገር የሚጎዳ የለም። ሁሉም ይንከባከባል። በአመጋገብ ይንከባከባል፣ በአለባበስ ይንከባከባል። ልክ እንደዛ ሚስቶች ባሎቻችሁ የእናንተው አካል እንደሆኑ ካወቃችሁ ለአካላችሁ ማድረግ የሚገባችሁን ታደርጋላችሁ። እምነት ነው፣ by the way እምነት ነው። ይሄ ባል እና ሚስት አንድ አካል ነው ሲባል እምነት ነው። በቃ እምነት ነው። የተሰጣችሁን መመሪያ ማመን ነው የሚጠበቅባችሁ እንጂ አይ እንዲህ በሰው በራስ መረዳት በራስ ማስተዋል ይህንን ሀሳብ የምጠመዝዝ ከሆነ ትክክለኛውን የትዳር success ልታገኝ አትችልም። ውጤታማ አትችልም። ውጤት ለማምጣት የሚገባህ ነገር ምንድን ነው? አንድ አካል መሆናችሁን ማወቅ አለባችሁ። ስለዚህ ባል የሚስት ራስ ነው። በቃ ራስ ነው፣ ራስ ነው። ስለዚህ ቦታው መጠበቅ አለበት። እጅ አይደለም፣ እግር አይደለም፣ ደረት አይደለም፣ ሌላም ነገር አይደለም። በቃ ራስ ነው ባል። ሚስት ደግሞ ከራስ ውጭ ያለችው የሚስት ቦታ ነው። ከራስነት ውጪ ያለው ሁሉ የሚስት ነው። ከራስነት ውጪ ያለው ሁሉ የሚስት ነው። የሚስት ቦታ ነው። ሚስት ያችን ትወክ። ስለዚህ ባል የሚስትን ቦታ መንከባከብ፣ መውደድ፣ ማክበር ይኖርበት ቦታውን። ሚስትም የባልን ቦታ ስፍራ ማክበር ይኖርባታል። መውደድ፣ መገዛት፣ ለዛ ራስነት ቦታ ለዛ ራስ መገዛት ነው። ያለዚያ ውጤት ማምጣት አይቻልም። አሁን በሆሊውድ ብትሉ፣ በቦሊውድ ብትሉ፣ በኢትዮጵያም ብትሉ፣ በኤዥያም በየትኛውም መንገድ ብትመጡ ትዳር ከፊልም የዘለለ የለም። ፊልሙ ራሱ የተበላሸ ነው። አይደለም እውነተኛው ትዳራቸው ፊልሙ ራሱ ትክክለኛ የፍቅር ቅርጽ አይደለም። ትክክለኛ የፍቅር ተግባር አይደለም። ቢሆን እንኳን ማለት ቢሆን እንኳን ግን ማወቅ ያለባችሁ ነገር ምንድን ነው? የትዳር እውነታው አሁን ላይ ሆሊውድ እንዴ ያቺ የምታገባው ለማግባት የወሰነችው ልጅ ፊልሙ ላይ አይታ ነው። ፊልሙ ላይ አይታ ምናምን በጣም ይሄማ ባል አይገኝም ብላ ልክ ስታገባው 3 ወር ከሱ ጋር መቀመጥ አትችልም። 6 ወር መቀመጥ፣ ምክንያቱም ትዳር ከትወና የዘለለ ነው። ትዳር ምን ሆነች? ከትወና የዘለለ ነው ፍቅር። አይችሉም፣ የእውነት መተወን አይችሉም ቤታቸው ብዙዎች ለምን አንድ አካልነትን አያምኑም? አንድ አካልነትን አያምኑም። ስለዚህ ካመናችሁ ግን እርግጠኛ ሆኜ ልንገራችሁ ሚስቶች፣ ባሎች፣ ባሌ ከኔ ጋር አንድ አካል፣ ይሄ confess ማድረግም አለባችሁ፣ መግለጥ ማውራት አለባችሁ። ባሌ የኔ አካል ነው፣ ባልም ሚስቴ የኔ አካል ናት፣ አንለያይም። የባንክ አካውንታችሁ ሊለያይ ይችላል፣ እንትናችሁ ሊለያይ ይችላል፣ እንትን እንትን ሊለያይ ይችላል። ነገር ግን እውነታው ይሄ ነው። አንድ አካል መሆናችሁን መለየት የለባችሁም፣ መለየት የለባችሁም። በምንም አይነት መንገድ አንድነታችሁን የሚያጠናክር ነገሮችን ከፈጠራችሁ በፍቅራችሁ የሚገርም ይሄ ልንገራችሁ፣ የልብ መዘጋጀት ይላል ከሰው ነው ይላል፣ የምላስ መልስ ከእግዚአብሔር ነው ይላል። ምን ማለት እንደሆነ ልንገራችሁ። እናንተ ለአንድ አካልነት የምትፈጥሩትን የፍቅር መንገድ ሁሉ አምላክ ሲያይ ለእናንተ የፍቅር መልስ ይሰጣችኋል። ፍቅር የሚገባውን ዋጋ ያገኛል፣ ከእግዚአብሔር ይመጣል። ዋጋው by the way ከእግዚአብሔር ነው። ማናቸውም ነገር ከእግዚአብሔር ነው። እናንተ እግዚአብሔር የሰጣችሁን መመሪያ አክብሩ እንጂ እግዚአብሔር ለእናንተ የፍቅርን ትክክለኛ ዋጋ ሊሰጣችሁ ዝግጁ ነው። ትክክለኛ ዋጋ እንዴ ሆናችኋል። ትክክለኛ ዋጋ ሊሰጣችሁ እግዚአብሔር ዝግጁ ነው። ዝግጁ ነው። እሱ ዝግጁ ነው። እኛ ካልተዘጋጀን ዋጋ እንከፍላለን። በኤፌሶን ምዕራፍ 5 ከቁጥር 23 ላይ እንደዚህ ይላል የእግዚአብሔር ቃል፣ ክርስቶስ ደግሞ የቤተ ክርስቲያን ራስ እንደሆነ እርሱም አካሉን የሚያድን እንደሆነ ባል የሚስት ራስ ነውና። እዚህ ጋር ባል የሚስት አዳኝ መሆኑን ይናገራል። ስለ ሚስት ነው የሚያወራው። ስለ ክርስቶስና ስለ ቤተ ክርስቲያን ደግሞ ስለ ሚስትና ስለ ባል እያወራ ነው የሚናገረው በዚህ ክፍል ላይ። ክርስቶስ ቤተ ክርስቲያን አካሉን የሚያድን እንደሆነ፣ የቤተ ክርስቲያን እንግዲህ አካል ማን ነው? የቤተ ክርስቲያን ራስ እንደሆነ እርሱም አካሉን፣ ቤተ ክርስቲያን እንግዲህ የክርስቶስ ምንድን ናት? አካል ናት። የክርስቶስም ደግሞ አካሉን አድኗል፣ ደግሞ እያዳነም ይኖራል። አካሉ ሲቀጥል የሚያደረጋት አድኖ ነው፣ በፍቅሩ አድኖ ነው። ስለዚህ ባልም ደግሞ ሚስትን ማዳን አለበት፣ በፍቅሩ ማዳን አለበት። ሊወስዳት እዚህ ምድር ላይ ስላገባ እኮ ምንም ዋስትና የለውም። ማንም ስላገባ ዋስትና የለውም። ማንም ስላገባ ሚስቱን በቃ ሚስት አገባው ስላለ ላለመውጣት ምንም ዋስትና የለውም። ላለመሄድ፣ ላለመብረር፣ ላለመክነፍ ምንም ዋስትና የለውም። ዋስትናው ይልቁንስ እያዳንካት መኖር ነው። እያፈቀርካት፣ እየተንከባከብካት፣ እያከበርካት፣ እየወደድካት መኖር ነው። ያንን ማድረግ ካልቻልክ በፍጹም አንተ ቤት ውስጥ መኖር አትችልም። ማለት እንዴ እያዳነ ምን ማለት ነው? የሚያድን ሲል ክርስቶስም እኮ ቤተ ክርስቲያንን እያዳነ ባይመጣ እንዴ ሰይጣን ስራው ምንድን ነው? ሊወስዳት ሊነጥቃት እኮ ነው። ቤተ ክርስቲያንን ከክርስቶስ መለየት ነው የሚፈልገው። የራሱ ማድረግ ይፈልጋል ሰይጣንም። አሁን እኮ የሰይጣን የሆኑ ብዙዎች አሉ አይደል እንዴ? የሰይጣን የሆኑ እንዴ አስቡ። ማወቅ ያለባችሁ ነገር ባል ሚስቱ እንዳትወሰድ፣ የዚህ ዓለም ንፋስ እንዳይወስድ፣ የዚህ ዓለም ተንኮል እንዳይወስዳት፣ ሌላ ባል ያልሆነ እንዳይወስዳት ባል ሚስትን እያፈቀረ፣ እያከበረ፣ እየተንከባከበ፣ እየወደዳት ሊኖር ይገባል። ይሄ ማድረግ ካልቻላችሁ ባሎች ሚስቶቻችሁ እኔ ማቃቸው አሉ የተወሰደባቸው፣ እንዳይወሰድባችሁ እያፈቀራችሁ እያዳናችሁ ኑሩ። የሚስት አዳኝ ናችሁ ባሎች፣ ባሎች የሚስት አዳኝ ናችሁ። ይህንን ማድረግ ካልቻላችሁ በጣም ዋጋ ትከፍላላችሁ፣ ዋጋ ትከፍላላችሁ። ዋጋ እንዳትከፍሉ ማድረግ ያለባችሁ ነገር ይህንን ነው። ዋጋ እንዳትከፍሉ። ስለዚህ ራስነትን ቦታ መጠበቅ፣ የማዳንን ስፍራ፣ ተግባርን ሁሌ። ከዛ ሚስት ምንም የማትገዛበት ምክንያት አይኖራትም። በጣም የሚገርመኝ ነገር ማለት ሚስት የምትገዛው ባል አዳኝ ሲሆንላት ነው። አዳኝ ሲሆንላት ነው። አዳኝ ሲሆንላት፣ የአካሉ አዳኝ ሲሆን፣ ማዳን ካልቻለ ባል ሚስት ትገዛለች የሚል ሐሳብ ሊኖረው አይገባም። በኤፌሶን ምዕራፍ 5:22 ላይ እዛው አለ። ሚስቶች ሆይ ለጌታ እንደምትገዙ ለባሎቻችሁ ተገዙ ይላል። ሚስቶች ሆይ ለጌታ እንደምትገዙ ይላል ለባሎቻችሁ ተገዙ። እንግዲህ ባል ባል ሲሆን ነው ሚስት የምትገዛው። እስከ ታች አንብቡ። ለባልም ለሚስትም እግዚአብሔር አንድ ነው፣ አንድ ነው። በዚያም በዚህም ለሚስትም የሰጠው ለባልም የሰጠው ዋጋ በጣም የሚያስከፍል ነው። ይህ ሌላ ጊዜ በጣም አብራራለሁ በጣም። ነገር ግን ባሎች ሆይ ሚስት እንድትገዛላችሁ እናንተ አዳኝ ሁኑ፣ እናንተ አፍቃሪ ሁኑ፣ እናንተ ተንከባካቢ ሁኑ። ሚስት ማትገዛበት ምክንያት የለም። ሚስት በጣም የሚንከባከባትን፣ የሚወዳትን፣ የሚያከብራትን ባል ካገኘች ትሞታለች። ከመገዛት ያለፈ ማለት ከመገዛት ያለፈ። ስለዚህ ሁለታችሁም አንድ ዋጋ ታገኛላችሁ ማለት ነው። ሁለታችሁም አንድ ዋጋ ታገኛላችሁ። ማን ነው ለኖርለት የማይኖር? ማን ነው ላከበረው ያከበረውን የማያከብር? ማን ነው ያበላውን ማያጠጣ? አያችሁ፣ አንድ አካል ተመጋጋቢ ነው። ስለዚህ በአንድ አካል ውስጥ ያለውን ፍቅር ተግብሩ። ይህ በጣም አስደሳች የእግዚአብሔር ሐሳብ ነው። ስፍራችሁን ባሎችም ሚስቶችም ስፍራችሁን ጠብቁ። በፍቅር ኑሩ፣ በፍቅር ተመላለሱ። እቀጥላለሁ፣ እንደ እግዚአብሔር ፈቃድ እቀጥላለሁ፣ ትምህርቱን እቀጥላለሁ። መልካም ጊዜ ለሁላችሁ። እስከ መጨረሻ ስለምወዳችሁ አመሰግናለሁ። ተባረኩልኝ። ሻሎም። ነቢይ መስፍን ነኝ።